በጣዕሙም ሆነ በዝርያው ተመራጭ የሆነውና በበርካታ አካባቢዎች ገበያ ላይ የማይጠፋው የአርባ ምንጭ ሙዝ በዚህ በአርባ ምንጭ ዙሪያ ባሉ ወረዳዎች በስፋት የሚመረትና የአርሶ አደሩም ዋነኛ የገቢ ምንጭ ነው። ታዲያ ይህ ሙዝ ከዓመታት በፊት ከማሳ ላይ ሲገዛ በሳንቲም ቤት ይሸጥ የነበረው አሁን ላይ የተሻለ ዋጋ አውጥቶ አርሶ አደሩም ከዚህ ተጠቃሚ እየሆነ ይገኛል።
የደረሰው ሲቆረጥ እንደገና የቀረው በየ45 ቀን ይደርሳል እና በአመት 8 ጊዜ ነው የምናመርተው ማለት ነው። በጣም ትላልቅ bunch ከሆነ፣ ረጃጅም bunch ከሆነ በስድስት 200 ኪሎ ይዘጋል ማለት ነው። ስድስቱ bunch እስከ 200 ይዘጋል። ግን ፍሬ ማይሰጥ፣ ፍሬው በጣም ቀጫጫ ከሆነ እስከ 20 bunch ም 200 ኪሎ ለመዝጋት እስከ 20 bunch ም ያው ኪሎ ላይ ይቀመጣል ማለት ነው።
ታዲያ አካባቢው ዓመቱን ሙሉ የሚያመርተውን ሙዝ ወደ መሀል ገበያ በማድረስ በዚህም ራሳቸውን ለውጠው ለሌላው መትረፍ የቻሉም አምራቾችን አፍርተዋል።
ሙዙን ማምረት ከጀመረን ወደ ጥሩ ውጤት ነው የደረሰ ነው ማለት ይቻላል። ቆርቆሮ ቤት አይደለም፣ በግሌ G+2 መኖሪያ ቤት ሰርቼዋለሁ። አሁንም እንደገና ለሆቴልና ገበያ ማዕከል G+5 እየገነባው ነኝ ያለሁት። የዛን ሰዓት አንድ መኪና 15 ሺህ ብር፣ 10 ሺህ ብር፣ እስከ 8 ሺህ ብር ስንሸጥ የነበረ ነው። በአሁኑ ሰዓት አንድ መኪና 50 ሺህ፣ 60 ሺህ እስከ 100 ሺህ ብር ደርሷል።
ሆኖም አርሶ አደሩ ኑሮ በዚህ ላይ የተመሰረተ በመሆኑ የሚከተለው የሙዝ አመራረት ሂደት ምርታማነቱ ላይ ጫና እያሳደረበት መሆኑንም አርሶ አደሮቹ ይናገራሉ።
ድሮ ዋጋው ገና በ30 ሳንቲም ነበረ መሸጥ የጀመረው። በ1986 እና እስከ 88 30 ሳንቲም ብር እየሸጠን ነው ወደዚህ ደረጃ የደረሰ ነው። አቅሙ አሁን የሙዝ አቅም በጣም የቀነሰው ሰዎች እርሻውን፣ በቆሎ ማሳውን ሙሉ በሙሉ በሙዝ በመትከልና ውሃ ስለማይደርስ ወረፋ እየተጠበቀ ነው ሙዝ እየሞተ ያለው፣ እየተጎዳ ያለው። ያረጀውን ነቅለው ሌላ በቆሎ ወይም ጥጥ ተክሎ ከዛ በኋላ ሙዙን በቃ በመትከል ነው ለውጥ የሚመጣው ብዬ አስባለሁ። ድሮ መኪና ማነው 20 ኩንታል የሚወጣው፣ 30 ኩንታል የሚወጣው መኪና ይወጣል ብዬ አስባለሁ። አሁን መፈራረቁ ከመጣ።
በሌላ በኩል የሙዙን ምርታማነት ሊጎዱ የሚችሉ በሽታዎችን ለመከላከል በአካባቢው የሚገኙ ከፍተኛ የትምህርት ተቋማት የሚያደርጉት በምርምር የታገዘ ድጋፍ አለመኖሩ ደግሞ ምርቱ ላይ ተጽዕኖ እያሳደረ መሆኑም ተገልጿል።
አሁን አምና የነበረ በሽታ ነበረ። ያ በሽታ አሁን በቂ መድኃኒት አልሰጡም። ለዚህ የሚሆነው ቢያገኝ አሁን ይሄ ከ195% አርሶ አደሩ ህይወት የያዘው ሙዝ ነው።
በዚህ አካባቢ በስፋት የሚመረተው ሙዝ ታዲያ ከአምራች አርሶ አደሩ ጀምሮ በከተሞች ካለው ተጠቃሚ ዘንድ እስኪደርስ ያለው የገበያ ትስስርም ጤናማና ሁሉን ተጠቃሚ ማድረግ የሚችል እንዲሆን ማድረግ ይጠበቃል።